አረንጓዴው የኦሎምፒክ ውድድር ነው እየተባለ ይገኛል። ከዚህ ቀደም በነበሩት ውድድሮች ላይ ከነበረው በተለየ ስፖርተኞች በተለየ መልኩ ከአረንጓዴ ከመልክዓ ምድር አቀማመጥ ጋር የሚመች አይነት አለባበስን እንዲለብሱ ይደረጋል የሚል መረጃ እንዲሁ እየወጣ ነው የሚገኘው። ከዛ ባለፈ ለዚህ ውድድር እንግዲህ ከዚህ ቀደም ፓሪስ ወይም ደግሞ ፈረንሳይ ትልልቅ የስፖርት ማዕከላት ያላት ከተማ እንደሆነች ይታወቃልና ከዚህ ጋር ተያይዞ ለዚህ ውድድር ሁለት አዳዲስ ስቴዲየሞች ወይም ደግሞ የመወዳደሪያ ስፍራዎች ብቻ እንደተገነቡ ተነግሯል። ከዛ ባለፈ ግን ከዚህ ቀደም የነበሯትን የመወዳደሪያ ስፍራዎች እንዲሁ እንደምትጠቀም ተነግሯል። በውሃ ስፖርት ወይም ደግሞ በዋና ውድድር ላይ የሚሳተፉ አትሌቶች እንዲሁ ከዚህ ቀደም በነበሩት የኦሎምፒክ ውድድሮች ላይ በመዋኛ ገንዳ ስቴዲየም ውስጥ በሚገኙ የመዋኛ ገንዳዎች ውስጥ ሲወዳደሩ እንደነበር እናስታውሳለን። በዘንድሮ ውድድር ላይ ግን የውሃ ዋና ስፖርት ተወዳዳሪዎች በሴን ወንዝ ላይ ተሳታፊ እንደሚሆኑ ወይም በወንዝ ላይ ውድድራቸውን እንደሚያከናውኑ ነው የተነገረው። በተለይ ደግሞ ከዚህ ቀደም በነበሩት የኦሎምፒክ ውድድሮች ላይ ለረዥም ዓመታት በወንዝ ላይ የሚደረጉ የውሃ ዋና ውድድሮች ተከልክለው እንደነበረ እናስታውሳለን። በተለይ ደግሞ የወንዝ ውሃ ለጤና ተስማሚ አይደለም በሚል ነበር ከዚህ ቀደም የተከለከለው። ባለፈው ሳምንት ላይ ግን የከተማው የፓሪስ ከተማ ከንቲባ ውሃውን በመዋኘት ጭምር ውሃው ንጹህ መሆኑንና ከዛ ባለፈ ለውድድርም በቂ እንደሆነ ወይም ዝግጁ እንደሆነ ይፋ አድርጓልና ስለዚህ ዘንድሮ ለየት ባለ መልኩ በሴን ወንዝ ላይ የመክፈቻ ውድድር የመክፈቻ ስነ ስርዓት እንመለከታለን። በተጨማሪም እንዲሁ የውሃ ዋና ስፖርት ተወዳዳሪዎች በዚህ ወንዝ ላይ እንዲሁ ውድድራቸውን የሚያከናውኑ ነው የሚሆነው። በተለያዩ ዓመታት እንግዲህ የኦሎምፒክ ውድድሮች ሲደረጉ አዳዲስ ስፖርቶችን በየውድድሮቹ ላይ ስንመለከት እንደነበር እናስታውሳለን። ዘንድሮም አዲስ አንድ ውድድርን የምንመለከት ነው የሚሆነው። የዘንድሮ አዲሱ ውድድር ደግሞ break dance ነው። ለመጀመሪያ ጊዜ በኦሎምፒክ ላይ በውድድር ደረጃ የምንመለከት ይሆናል። Break dance በ1970ዎቹ በኒውዮርክ ከተማ የተጀመረ የዳንስ አይነት ነው። ይሄ የዳንስ አይነት እንግዲህ ዘንድሮ ለመጀመሪያ ጊዜ በውድድር ሆኖ በኦሎምፒክ ላይ የምንመለከተው ነው የሚሆነው። ከዛ ባለፈ የሩሲያና ቤላሩስ ተወዳዳሪዎች በዚህ ውድድር ላይ ታግደዋል። 36 የሩሲያ ከዛ ውጪ 24 የቤላሩስ አትሌቶች ግን በግላቸው በዚህ ውድድር ላይ ለመሳተፍ ፈቃደኛ መሆናቸው ተነግሯል። በዚህ መሰረት እንግዲህ የኦሎምፒክ ኮሚቴው እነዚህ አትሌቶች 36ቱ የሩሲያና 24ቱ የቤላሩስ ስፖርተኞች የሀገራቸውን ባንዲራ ሳይዙ በግላቸው በዚህ ውድድር ላይ ተካፋይ እንዲሆኑ እንዲሁ ፍቃድ ሰጥቷቸዋል። በዚህ ውድድር ላይ ሲሳተፉ ግን ማስጠንቀቂያም ጭምር ተሰጥቷቸው ነው። በተለይ ደግሞ የሀገራቸውን ማንኛውንም አይነት ባንዲራ መያዝ አይችሉም። ከዛ ባለፈ ደግሞ የዩክሬንና የሩሲያ ጦርነት ጋር በተያያዘ ለሩሲያ የሚደግፍ አይነት ደስታንም መግለጽ በዚህ ውድድር ላይ እንደማይችሉ ተነግሯቸው ነው እነዚህ አትሌቶች በዚህ ውድድር ላይ የሚካፈሉት። በዛሬው የመክፈቻ ስነ ስርዓት ላይ ደግሞ 3000 አርቲስቶች ከዛ ባለፈ 400 ዳንሰኞች እንዲሁ እንደሚካፈሉ ተነግሯል። ኢማኑኤል ማክሮን የፈረንሳዩ ፕሬዝዳንት እንዲሁ የመክፈቻ ስነ ስርዓቱን እንደሚያስጀምሩት መረጃ ወጥቷል። በአጠቃላይ 329 የውድድር አይነቶች ይኖራሉ። 32 የስፖርት አይነቶች ናቸው የሚከናወኑት። በእነዚህ 32 የስፖርት አይነቶች ስር ደግሞ 329 የውድድር አይነቶች ላይ አትሌቶች ይካፈላሉ። ቅድም እንዳነሳነው 5250 ሴቶች፣ 5250 ወንዶች በዚህ ውድድር ላይ እንዲሁ የሚካፈሉ ይሆናል። ከዛ ባለፈ ለየት የሚያደርገው የዘንድሮውን ውድድር የ surfing የሚባል የውሃ ላይ የሚደረግ ውድድር አለና ይሄ ውድድር በዛው በፓሪስ ከተማ እንደማይከናወን ተነግሯል። ከዛ ይልቅ ግን የፓሪስ የፈረንሳይ ግዛት በሆነችው በፍሬንች ፖሊኔዥያ ግዛት ታይቲ በምትባል ቦታ ላይ ነው ይሄ ውድድር የሚከናወነው። ከፓሪስ በ15,000 ኪሎ ሜትር ርቀት ላይ ነው የምትገኘውና ይሄን ያክል ርቀት ተጉዞ እንግዲህ የ surfing ውድድር ተወዳዳሪዎች በዚች ደሴት ላይ ውድድራቸውን የሚያከናውኑ ይሆናል። ከዛ ውጪ ሜዳሊያዎቹ እንዲሁ የፓሪስ ሲባል እንግዲህ ትልቁ ወደ አይምሯችን የሚመጣው የኤፊል ታወር እንደሆነ ይታወቃልና የኤፊል ታወር ምስል እንዲሁ በሜዳሊያዎቹ ላይ እንደታተመ ተነግሯል። ስለዚህ ይህንን ውድድር የሚያሸንፉ አትሌቶች የኤፊል ታወር ምስል ያለበትን ሜዳሊያ የሚያገኙ ነው የሚሆነው። ከኢትዮጵያ ጋር ተያይዞ የኢትዮጵያ እንግዲህ በሶስት የውድድር አይነቶች በዚህ በፓሪስ ኦሎምፒክ ላይ ትካፈላለች። በአትሌቲክስ፣ በውሃ ዋና፣ ከዛ ባለፈ በቦክስ ኢትዮጵያን ስፖርተኞች በዚህ ውድድር ላይ እንደሚካፈሉ ይጠበቃልና ኢትዮጵያ የመጀመሪያው ልዑክ ደግሞ ትላንትና ፓሪስ ደርሷል። ዛሬ ሁለተኛው ልዑክ ወደ ስፍራው ይጓዛል ተብሎ ይጠበቃል። ቀሪ አትሌቶች ደግሞ በቀጣይ ሳምንት ወደ ስፍራው የሚያቀኑ ነው የሚሆነው። ቅድም እንዳነሳነው ሶስት የውድድር አይነቶች ላይ ኢትዮጵያ ትካፈላለች። ኢትዮጵያ የምትጠበቀው ግን በአትሌቲክሱ እንደሆነ ይታወቃል። በአትሌቲክሱ ከ800 ሜትር ጀምሮ እስከ ማራቶን ባሉ ውድድሮች ላይ ኢትዮጵያን አትሌቶች በተለያዩ የውድድር ዘርፎች በወንድና በሴት ተሳታፊ ይሆናሉ። ከዛ ባለፈ ግን ቀነኒሳ በቀለ ከረዥም ዓመታት በኋላ፣ ከ12 ዓመት በኋላ በኦሎምፒክ ላይ የሚሳተፍ ነው የሚሆነው። ኢትዮጵያ እንግዲህ በዚህ ውድድር ላይ ያው የተሻለ ሜዳሊያዎችን ታገኛለች ተብሎ ነው የሚጠበቀው። በተለይ ደግሞ በአትሌቲክሱ፣ የአትሌቲክስ ውድድሩ ቀጣይ ሳምንት ሐሙስ ነው የሚጀምረው። ሐምሌ 25 የአትሌቲክስ ውድድሮች ይጀምራሉ። እስከ መጨረሻው ቀን እስከ ነሐሴ 5 ደግሞ ኢትዮጵያን አትሌቶች በተለያዩ የአትሌቲክስ ውድድሮች ላይ ተሳታፊ ይሆናሉ። ለማንኛውም የፓሪስ ኦሎምፒክ ዛሬ ምሽት 2 ሰዓት ከ30 ላይ ጅማሮውን ያደርጋል። ሌሎች መረጃዎች ስናልፍ ቦርዶ እግር ኳስ ክለብ ከዚህ ቀደም እንግዲህ ትልልቅ ተጫዋቾችን በማፍራት የምናውቀው ክለብ ነው። አሁን ላይ ይህ ክለብ ኪሳራ እንዳጋጠመው ትላንትና ተረጋግጧል። ይህንንም ተከትሎ አሁን ላይ ክለቡ የፕሮፌሽናል እግር ኳስ ክለብ ማዕረጉን አጥቷል። ስለዚህ በፕሮፌሽናል ደረጃ ካሁን በኋላ ቦርዶ ለቀጣይ ዓመታት እንደማይሳተፍ ተረጋግጧል። የተጫዋቾቹን ኮንትራት፣ በክለብ ውስጥ የሚገኙ ተጫዋቾችን ኮንትራት እንዲሁ ሙሉ ለሙሉ እንዳፈረሰ ነው የተነገረው። በአዲስ መልኩ ግን ክለቡ ለመምጣት እንዲሁ ጥረት እያደረገ መሆኑ ተነግሯል። ወጣት ተጫዋቾችን አሁንም በክለብ ውስጥ የማቆየት መብት አለው። በተለይ ታዳጊ ቡድኑን አሁንም የመገንባት መብት አለው። ስለዚህ በቀጣይ ዓመታት እነዚህን ተጫዋቾች፣ ታዳጊ ተጫዋቾችን በአዲስ መልኩ እየገነባ ሌላ ቡድን ካልፈጠረ በስተቀር፣ አሁን ግን በክለብ ውስጥ የሚገኙ ተጫዋቾች ኮንትራታቸው ተቀዶ ሁሉም ተጫዋቾች ከክለቡ ጋር እንደተለያዩ ተረጋግጧል። ከቀናት በፊት ከ French ሊግ 2 ወደ ሶስተኛው ዲቪዚዮን፣ በፈረንሳይ ሊግ እርከን ወደ ሶስተኛው ዲቪዚዮን እንደወረደ ይታወቃል። ከቀናት በኋላ ደግሞ ክለቡ ኪሳራ እንዳጋጠመውና የተጫዋቾቹን ውል እንዳፈረሰ፣ የፕሮፌሽናል እግር ኳስ ክለብነት ማዕረጉንም እንዳጣ እንዲሁ ይፋ አድርጓል። ቦርዶ እንግዲህ በፈረንሳይ ከሚገኙ ትልልቅ ክለቦች ውስጥ አንዱ እንደነበር ይታወቃል። በፈረንሳይ ሊግ ስድስት ጊዜ የሊግ ሻምፒዮን መሆን የቻለ ክለብ ነው። 2009 ላይ እንዲሁ ለመጨረሻ ጊዜ የ French ሊግ አንድ ሻምፒዮን እንደነበረ እናስታውሳለን። 1937 ላይ ነው ለመጀመሪያ ጊዜ ፕሮፌሽናል እግር ኳስ ክለብ ሆኖ በትልልቅ ውድድሮች ላይ መሳተፍ የጀመረው። ከ1937 በኋላ እንግዲህ ለመጀመሪያ ጊዜ ፕሮፌሽናልነቱን ማጣቱ ትላንትና ተረጋግጧል። ትልልቅ ተጫዋቾች በዚህ ክለብ ውስጥ ተጫውተው እንዳለፉ ይታወቃል። የፈረንሳይ ብሔራዊ ቡድን የምንጊዜም ምርጥ ተጫዋቾች ውስጥ አንዱ የሆነው ዚነዲን ዚዳን እንዲሁ በዚህ ክለብ ውስጥ ተጫውቶ አሳልፏል ለ2ና 3 ዓመታት። ፓውሌታ፣ ከዛ ውጪ በአርሰናል ቤት ውስጥ የምናውቀው ዊልቶርድ እንዲሁ በዚህ ክለብ ውስጥ ተጫውቷል። የፈረንሳይ ብሔራዊ ቡድን የግራ መስመር ተከላካይ የነበረው ሊዛራዙም እንዲሁ በቦርዶ ውስጥ ተጫውቶ እንዳሳለፈ ይታወቃል። እነዚህን ሁሉ ትልልቅ ተጫዋቾች ያጫወተው፣ ከዛ ባለፈ የፈረንሳይ ሊግን ስድስት ጊዜ ያሸነፈው ቦርዶ አሁን ባጋጠመው ኪሳራ ተጫዋቾቹን በትኖ ፕሮፌሽናል እግር ኳስ ክለብነቱን ማዕረግ እንዳጣ እንዲሁ ትላንትና ተረጋግጧል። ወደ ዝውውር መረጃዎች ስናልፍ አርሴናልን እናገኛለን። አርሴናል ፋቢያን ሩይዝን ለማስፈረም ንግግር መጀመሩ ተነግሯል። ይህን ተጫዋች ሚኬል አርቴታ የማስፈረም ፍላጎት አለው። ፒኤስጂ እና አርሴናል በተጫዋቹ ዝውውር ዙሪያ አሁን ላይ ንግግር እያደረጉ ይገኛሉ። 28 ዓመቱ ላይ ይገኛል ፋቢያን ሩይዝ። በተለይ ደግሞ በ2024 የአውሮፓ ዋንጫ፣ ከቀናት በፊት በተጠናቀቀው የአውሮፓ ዋንጫ ላይ የስፔን ብሔራዊ ቡድን ምንም ጨዋታ ሳይሸነፍ ሁሉንም ጨዋታዎች አሸንፎ ሻምፒዮን ሲሆን የብሔራዊ ቡድኑ ወሳኝ ተጫዋች ከነበሩት ውስጥ አንዱ ፋቢያን ሩይዝ እንደሆነ ይታወቃል። ይህ ተጫዋች አሁን ላይ በሚኬል አርቴታ እየተፈለገ ይገኛል። ከ2022 ጀምሮ በፒኤስጂ ነው እየተጫወተ የሚገኘው። በተለይ ደግሞ አሰልጣኝ ሚኬል አርቴታ አሁን ላይ ባለው የአርሴናል የአማካይ ክፍል ላይ ተጨማሪ ተጫዋቾችን መጨመር እንደሚፈልግ የዝውውር መስኮቱም ከመከፈቱ በፊት ይፋ ሲደረግ እንደነበረ እናስታውሳለን። ከነዚህ ተጫዋቾች ውስጥ ደግሞ ቀዳሚው በአርሴናል የሚፈለገው ተጫዋች ፋቢያን ሩይዝ እንደሆነ ተሰምቷል። ይህን ተጫዋች ለማስፈረም አሁን ላይ አርሴናሎች ከፒኤስጂ ጋር ንግግር እያደረጉ ነው የሚገኙት። ከዚሁ ከፒኤስጂ ጋር በተያያዘ ፒኤስጂዎች አዲስ የአማካይ ስፍራ ተጫዋች ለማስፈረም እንዲሁ እየተቃረቡ መሆኑ ተነግሯል። ጆዋው ኔቬስን ከቤኔፊካ ለማስፈረም ፒኤስጂዎች የተሻለ እድል አላቸው የሚል መረጃ ወጥቷል። ለዚህ ተጫዋች ዝውውር 70 ሚሊዮን ዩሮ የዝውውር ዋጋን አሁን ላይ ፒኤስጂዎች የመክፈል ፍላጎት እንዳላቸው ተሰምቷል። ሬናቶ ሳንቼዝ አሁን በፒኤስጂ የሚገኝ ተጫዋች ነው። ይህን ተጫዋች እንዲሁ በዝውውር ውስጥ በማካተት ተጫዋቹን ለቤኔፊካ የመስጠት ፍላጎት አላቸው የሚል መረጃም እንዲሁ እየወጣ ነው የሚገኘው። ይህ ተጫዋች እንግዲህ ዦዋው ኔቬስ 19 ዓመቱ ላይ የሚገኝ ፖርቹጋላዊ የአማካይ ስፍራ ተጫዋች ነው። በቤኔፊካ በጣም ምርጥ ጊዜን እያሳለፈ የሚገኝ ተጫዋች ነው። ማንቸስተር ዩናይትድን ጨምሮ በጣም በርካታ ክለቦች የዚህ ተጫዋች ፈላጊዎች እንደነበሩ እናስታውሳለን። አሁን ላይ ግን ፒኤስጂ ተጫዋቹን የማስፈረም የተሻለ እድል አለው የሚል መረጃ ወጥቷል። እሱ ወደ ጆዋው ኔቬስ ወደ ፒኤስጂ ቢያመራ እንኳን ማንቸስተር ዩናይትዶች ግን የጆዋው ኔቬስን ዝውውር ባያገኙም ኡጋርቴን ግን ከፒኤስጂ የማስፈረም እድል አላቸው የሚል መረጃ እየወጣ ይገኛል። ፒኤስጂዎች ኡጋርቴን የመልቀቅ ፍላጎት እንደሌላቸው ባለፉት ቀናት ሲነገር እንደነበር ይታወሳል። አሁን ላይ ግን ዦዋው ኔቬስ ወደ ፒኤስጂ የሚያመራ ከሆነ የኡጋርቴ ወደ ማንቸስተር ዩናይትድ የማምራት እድል ሰፊ ይሆናል የሚል መረጃ እንዲሁ እየወጣ ነው የሚገኘው። ከማንቸስተር ሲቲ ቤት ውስጥ የመልቀቅ ፍላጎት ካላቸው ተጫዋቾች ውስጥ አንዱ ዩሊያን አልቫሬዝ እንደሆነ ይታወቃልና አሁን ላይ ይህን ተጫዋች መግዛት የሚፈልግ ክለብ ምን ያክል ገንዘብ መክፈል እንዳለበት ማንቸስተር ሲቲዎች ትላንትና ይፋ አድርጓል። በዚህ መሰረት 77 ሚሊዮን ፓውንድ ለተጫዋቹ ዝውውር መክፈል የማይችል ተጫዋች ዩሊያን አልቫሬዝን ማስፈረም እንደማይችል ማንቸስተር ሲቲዎች ይፋ አድርጓል። 60 ሚሊዮን ፓውንድ በቀጥታ ለተጫዋቹ ዝውውር ይፈልጋሉ። በቀጣይ ዓመታት ደግሞ የተጫዋቹ ብቃትና የሚያነሳቸው ዋንጫዎች እንዲሁ ደግሞ የሚያደርጋቸው የጨዋታ መጠኖች እየታዩ ማንቸስተር ሲቲዎች ተጨማሪ 17 ሚሊዮን ፓውንድ እንዲሁ ለተጫዋቹ ዝውውር እንዲከፈላቸው ፍላጎት አላቸው የሚል መረጃ እየወጣ ይገኛል። በርካታ የአውሮፓ ክለቦች የዚህ ተጫዋች ፈላጊ እንደሆኑ ይታወቃል። ተጫዋቹም በተለይ ደግሞ በማንቸስተር ሲቲ ቤት ውስጥ ኤርሊንግ ብራውት ሃላንድ በክለብ ውስጥ እስካለ ድረስ የቋሚነት እድልን በፔፕ ጓርዲዮላ ያገኛል ተብሎ አይጠበቅም። ይህንም ተከትሎ ተጫዋቹም ከክለቡ ጋር የመለያየት ፍላጎት አለው። 24 ዓመቱ ላይ የሚገኝ አርጀንቲናዊ ተጫዋች ነው። አሁን ላይ እንግዲህ ይህን ተጫዋች ማስፈረም የሚፈልግ ክለብ 77 ሚሊዮን ፓውንድ መክፈል አለበት የሚል መረጃን ማንቸስተር ሲቲዎች ይፋ አድርጓል። ኢስማኤላ ሳር ወደ እንግሊዝ ሊመለስ መሆኑ እንዲሁ መረጃ ወጥቷል። ኦሎምፒክ ማርሴይና ክሪስታል ፓላስ በተጫዋቹ ዝውውር ዙሪያ ከስምምነት ላይ ደርሰዋል። 15 ሚሊዮን ዩሮ የተጫዋቹ የዝውውር ዋጋ እንደሚሆን እንዲሁ ተነግሯል። ዛሬ ወደ ለንደን ያመራል። ነገ ደግሞ የጤና ምርመራውን በክሪስታል ፓላስ ካደረገ በኋላ በይፋ የክሪስታል ፓላስ ተጫዋች ሆኖ ፊርማውን ያኖራል ተብሎ ነው የሚጠበቀው። የ5 ዓመታት ኮንትራት እንዲሁ ከክለቡ እንደቀረበለት ተነግሯል። 26 ዓመቱ ላይ የሚገኝ ሴኔጋላዊ ተጫዋች ነው። ከዚህ ቀደም በእንግሊዝ ፕሪሚየር ሊግ ከ2019 እስከ 2023 ድረስ በዋትፎርድ ቤት ውስጥ እንደቆየ ይታወቃል። ዋትፎርድ ከሊጉ ሲወርድ፣ ከእንግሊዝ ፕሪሚየር ሊግ ሲወርድ እንዲሁ ከክለቡ ጋር እንደተለያየ ይታወሳልና አሁን ላይ እንግዲህ እስማኤላ ሳርን ወደ እንግሊዝ ፕሪሚየር ሊግ ተመልሶ በክሪስታል ፓላስ ውስጥ ልንመለከተው ተቃርበናል። ነገም ፊርማውን ያኖራል ተብሎ ነው የሚጠበቀው። አርቢ ላይፕዚግ ለዳኒ ኦልሞ ከባርሴሎና የቀረበለትን የዝውውር ጥያቄ ውድቅ ማድረጉ ተሰምቷል። ሁለቱ ክለቦች ተስማምተው ነበር። በተለይ ደግሞ የተጫዋቹ ዝውውር ዋጋ 60 ሚሊዮን ዩሮ ነው። ይህን የ60 ሚሊዮን ዩሮ ባርሴሎናዎች ለመክፈል ተስማምተዋል። አርቢ ላይፕዚጎችም ተጫዋቹን የመሸጥ ፍላጎት ነበራቸው። እንደዛም ሆኖ ግን በተጫዋቹ የዝውውር ገንዘብ አከፋፈል ላይ ሁለቱ ክለቦች መስማማት እንዳልቻሉ ነው የተነገረው። በተለይ አርቢ ላይፕዚጎች 40 ሚሊዮን ዩሮ በቀጥታ እንዲከፈላቸው ይፈልጋሉ። ባርሴሎናዎች ግን አሁን 35 ሚሊዮን ዩሮ ነው በቀጥታ መክፈል ፍላጎት ያላቸው ካለባቸው የፋይናንስ ችግር ጋር ተያይዞ። ይህንም ተከትሎ አርቢ ላይፕዚጎች አሁን ላይ የተጫዋቹን ዝውውር ለጊዜውም ቢሆን ለማቆየት መወሰናቸው ተነግሯል። ኦልሞ 26 ዓመቱ ላይ የሚገኝ ተጫዋች ነው። ቅድም እንዳነሳነው እንደ ፋቢያን ሩይዝ ሁሉ በአውሮፓ ዋንጫ ላይ ለስፔን ብሔራዊ ቡድን ወሳኝ ከነበሩ ተጫዋቾች ውስጥ አንዱ ኦልሞ ነው። በውድድሩ ላይ ሶስት ግቦችን ማስቆጠር እንደቻለ ይታወቃልና ይህን ተጫዋች ደግሞ ባርሴሎናዎች የማስፈረም ፍላጎት ነበራቸው። እንደዛም ሆኖ ግን ሁለቱ ክለቦች አሁን ላይ በተጫዋቹ የዝውውር ገንዘብ አከፋፈል ላይ ባለመስማማታቸው ለጊዜውም ቢሆን የተጫዋቹ ዝውውር መቆየቱ ተነግሯል። ፌርላንድ ሜንዲ አዲስ ውል በሪያል ማድሪድ ቤት ለመፈረም እንዲሁ መስማማቱ ተሰምቷል። እስከ 2027 ድረስ የሚያቆየውን ውል ነው ተጫዋቹ ይፈርማል ተብሎ የሚጠበቀው። አሁን ላይ ያለው ኮንትራት በቀጣይ ውድድር ዓመት፣ አሁን በሚጀመረው የውድድር ዓመት መጨረሻ ላይ ይጠናቀቃል። ሲጠናቀቅ ደግሞ ክለቡን በነፃ ይለቃል የሚሉ መረጃዎች ሲወጡ እንደነበር እናስታውሳለን። አሁን ላይ ግን ተጫዋቹ በዛው በክለብ ውስጥ በሪያል ማድሪድ ቤት ውስጥ የሚያቆየውን አዲስ ውል ለመፈረም ከስምምነት ላይ መድረሱ ተነግሯል። ስለዚህ እስከ 2027 ድረስ ፈረንሳዊውን የአማካይ ስፍራ ተጫዋች በክለቡ ውስጥ በሪያል ማድሪድ ውስጥ የምንመለከተው ነው የሚሆነው። 29 ዓመቱ ላይ ይገኛል ሜንዲ። የሜንዲን አዲስ ኮንትራት ለመፈረም መስማማት ተከትሎ እንግዲህ የአልፎንሶ ዴቪስ ወደ ሪያል ማድሪድ ያደርገዋል ተብሎ የሚጠበቀው ዝውውር ምናልባት ሊቀር እንደሚችል እንዲሁ መረጃዎች እየወጡ ይገኛሉ። ይህ ተጫዋች በቀጣይ ውድድር ዓመት በባየር ሙኒክ ያለው ውል ይጠናቀቃል። ይሄ ውል ሲጠናቀቅ በነፃ ዝውውር ወደ ሪያል ማድሪድ የማምራት ፍላጎት አለው የሚሉ መረጃዎች ሲወጡ እንደነበረ እናስታውሳለን። አሁን ላይ ግን ተጫዋቹ ምናልባት እንግዲህ ፌርላንድ ሜንዲም የግራ መስመር ተከላካይ እንደሆነ ይታወቃል። ሜንዲ በአንቸሎቲ የሚፈለግና በክለብ ውስጥ የሚቆይ ከሆነ አልፎንሶ ዴቪዝን ወደ ሪያል ማድሪድ ቤት ውስጥ ተጉዞ የማንመለከተው ነው የሚሆነው። ዳንኤሌ ማልዲኒ እንዲሁ ወደ ሞንሳ ሊያመራ ከስምምነት ላይ ደርሷል የሚል መረጃ ወጥቷል። ለተጫዋቹ ዝውውር 12 ሚሊዮን ዩሮ የዝውውር ዋጋ ሞንሳዎች ለኤሲ ሚላን ይከፍላሉ። ማልዲኒ 22 ዓመቱ ላይ የሚገኝ የአጥቂ መስመር ተጫዋች ነው። 15 ጨዋታዎችን ለኤሲ ሚላን ዋናው ቡድን አድርጓል። ያለፈውን ዓመት ወይም ደግሞ የተጠናቀቀውን የውድድር ዘመን አጋማሽም እንዲሁ በዛው በሞንሳ እንዳሳለፈ ይታወቃልና በኤሲ ሚላን ቤት ውስጥ እንግዲህ ሶስተኛው የማልዲኒ Generation ነው። ከዚህ ቀደም ፓውሎ ማልዲኒ፣ ከዛ ቀደም ብሎ ደግሞ ሴዛሬ ማልዲኒ ለረዥም ዓመታት በተከላካይ ስፍራ ተጫዋችነት በኤሲ ሚላን ቤት ውስጥ እንዳሳለፉ ይታወቃል። ከዛ በኋላ እንግዲህ አሁን የ22 ዓመቱ ዳንኤል ማልዲኒ እንዲሁ ላለፉት ዓመታት 15 ጨዋታዎችን ለኤሲ ሚላን ካከናወነ በኋላ አሁን በይፋ ከክለቡ ጋር እንደሚለያይ ተረጋግጧል።